የአሁኑ ትውልድ ቀደምት አባቶቹ በክብር ያቆዩትን ሀገር በፍቅርና በአንድነት ጠብቆ ለቀጣዩ ትውልድ ማስተላለፍ እንደሚጠበቅበት አረጋውያን ገለጹ። እንደ አውሮፓውያን አቆጣጠር ህዳር 14 1996 በተባበሩት መንግስታት ውሳኔ መሰረት ጥቅምት 1 ቀን በየዓመቱ የአረጋውያን ቀን ሆኖ እንዲከበር ተወስኗል። ዘንድሮም በኢትዮጵያ ለ28ኛ ጊዜ፣ በደቡብ ክልል ደግሞ ለ26ኛ ጊዜ የለውጥ ልማታዊ ጉዞ አረጋውያንን በእኩልነት ይዞ በሚል መሪ ቃል የሐዋሳ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ መምሪያ ከሐዋሳ ቀስተ ደመና አረጋውያን ማህበር ጋር በመተባበር የአረጋውያንን ቀን አክብረዋል። የሐዋሳ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አዳና አየለ በኢፌዴሪ ህገ መንግስት በአንቀጽ 45 ንዑስ አንቀጽ 5 ላይ እንደተደነገገው መንግስት የአካልና የአእምሮ ጉዳተኞችን፣ አረጋውያንንና ወላጅ ያጡ ህጻናትን ለማቋቋምና ለመርዳት የሀገሪቱ ኢኮኖሚ በፈቀደ መልኩ መንግስት እንክብካቤ ያደርጋል። በዚህም የአረጋውያን ተሳትፎና ተጠቃሚነትን በማረጋገጥ አረጋውያኑ በህይወት ዘመናቸው ያካበቱትን እውቀትና ልምድ ለተተኪው ትውልድ ማጋራት እንዳለባቸውም ነው መልእክታቸውን ያስተላለፉት። አስር አለቃ ሽመክት መታፈሪያና ወይዘሮ ምንትዋብ በላቸው እንደተናገሩት አረጋውያን ይህችን ሀገር ከውጭ ወራሪ ኃይል በመጠበቅና ዳር ድንበሯን በማስከበር ለተተኪው ትውልድ አስተላልፈዋል። አሁን ላይ ያሉ ወጣቶችም የተረከቧትን ሀገር ዘር፣ ቀለምና ሃይማኖት ሳይለዩ በፍቅርና በአንድነት ለመጪው ትውልድ ማስተላለፍ እንደሚገባቸው መልእክታቸውን አስተላልፈዋል።